ጠፋሁባት። አንድ ቀን ጠፋሁባት።
እናቴ የምትይው የእንጀራ እናትሽን ነው?
ትሙት ትኑር አላውቅም። አባቴም ሲሞት አላየኋትም፣ ልጇም ስትሞት ለቅሶ አላየሁም። እኔ እንደውም በህይወት ያለች አይመስለኝም እሷ። እኔ እንጃ። የሆነ ሰው አገኘኝና የሆነ ሰው ቤት ልጅ ሞግዚት ትሆኛለሽ ብሎ አስገባኝም ብዬ ወይ ሄድኩኝና ቁጭ ያልኩኝ የሆነ ቡና ቤት ነገር። ከዛ የሆኑ ሽማግሌ ያገኙና አንቺ ልጅ ምንድን ነው የምትሰሪው እዚህ ጋር ምናምን አለ። ሳያዩን ጠፋ። አሁንም ከዛ ተነስቼ ምክንያቱም በዛብኝ፣ ስራውን አልቻልኩትም። በቃ ደከመኝ። ለካ አንድ ሰውዬ ከኋላ እያየኝ ነበር እኔ ስሄድ። ከዛ ደረሰብኝና አንቺ ልጅ ወዴት ነው የምትሄጂው ሲለኝ እናቴ በጠና ታማለች፣ ዓይንሽን ሳላይ ልሞት ነውና ቶሎ በነፍስ ድርሽለት፣ በቃ ዲቪ ወጥቶልሻል፣ ቶሎ ነይ አዲስ አበባ ተመልሰሽ ቶሎ ነይ ያለ። እናትሽን እኮ ከሞት አታድኛትም፣ ገንዘቡን ላኪላት፣ ብትሄጂም እኮ አንቺ ከሞት አታድኛትም አለ። ሊቃጠል አንድ ቀን የቀረው።
ኧረ እባክሽ!
እውነት።
ያዩትም ራሱ በአጋጣሚ ነው ማለት ነው። ዲቪው
በአጋጣሚ ነው ያዩት። አዎ። ተጨነኩ። ሁሌም ወይኔ ጸልያለሁ፣ አምላኬ እባክህ ድፍረት ስጠኝ፣ እባክህን ፈቅቼ እንደዚህ አንድ ልተንፍስ ምናምን እላለሁኝ። ሁሌ እየፈለግኳችሁ ነው፣ በጣም እየፈለግኳችሁ ነው፣ እባካችሁ አግኙኝ። እትዬም ካለች በህይወት እትዬ እናቴ ነች። እሷ መለየት እንድለየት አትፈልግም። የግድ ስለሆነ እኔ የተለየኋት።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን።
እባክሽ ተዋወቂልኝ።
እኔ ታገኝ ታደሰ እባላለሁ። የምኖረው ኖርዝ ካሮላይና ነው።
በአሜሪካ።
አዎ።
ስራ፣ ጤና እንዴት ነው? ወደ አሜሪካ በምን አይነት አጋጣሚ ሄድሽ? እዛስ ኑሮሽን ካደረግሽ ምን ያህል ጊዜ ሆነሽ?
አጋጣሚው ብዙ ነው፣ እነግርሻለሁ። እዚህ ከኖርኩ 18 ዓመት ሆኖኛል።
ረጅም ጊዜ ነው።
አዎ፣ 18 ዓመት።
ስራ፣ ጤና ሁሉ መልካም?
ሁሉ መልካም ነው። ሁሉ ቆንጆ ነው።
እውነት ነው። በህይወት ብዙ ውጣ ውረዶች አሉ። አንቺ በልጅነትሽ የገጠመሽ ከቤተሰቦችሽ የተለያየሽበት ታሪክና አጋጣሚ የሚገርም ነው። በዛም ምክንያት እስካሁን ድረስ ከቤተሰቦችሽ ጋር መገናኘት አልቻልሽም። በልጅነትሽ ከቤተሰቦችሽ የተለየሽው በምን ምክንያት ነው? እንዴት ነበር?
Okay፣ እሺ። መጀመሪያ አባቴ ወታደር ታደሰ ነው የሚባለው። ወታደር ነው፣ ታደሰ ይባላል። የአባቱን ስም አላውቀውም።
የአያትሽን ስም አታውቂም?
አላውቅም።
በጣም ይገርማል። እንዴት ነው የምትጠሪው?
የወላጅ እናቴንም ስም አላውቅም፣ ግን የእንጀራ እናቴን ስም አውቃለሁ። የአባቷን ስም አውቃለሁ።
እሺ፣ በማን ነው የምትጠሪው? አሁን ለምሳሌ ያህል ታገኘው ታደሰ ማን ነው የምትባይው? የአያትሽ ስም?
እኔ ዝም ብዬ ስም አወጣው በራሴ፣ ታደሰ አየለ።
ዝም ብለሽ አወጣሽ፣ አፍሽ ላይ መጣው?
ዝም ብዬ አወጣው። አሁን ቀበሌ መታወቂያ እዛ ኢትዮጵያ እያለሁ ቀበሌ መታወቂያ ምናምን አያ ስም ሲጠየቅ ዝም ብዬ ስም አወጣው በራሴ።
እንዴት ነው ያላወቅሽው? መቼም የአያት ስምን አለማወቅ አሁን ለሚሰሙ አድማጮች እንዴ እንዴት ሊባል ይችላል?
እንዴት ነው?
ከልጅነትሽ ጋር ተያይዞ ነው።
ከልጅነቴ ጀምሮ አባትና እና የኔ አባት ሁለት ሴት ልጆች አሉ። እኔና በእናትና በእናት አንድ የሆንን። አሁን ሲኖሩ ሲኖሩ ተለያዩ። የኔ ወላጅ እናቴና አባቴ ሲለያዩ እኔ የእህቴና እኔ ከአባቴ ጋር ቀረ። ከዛ ስንቀር አባቴ እንጀራ እናቴን አገባ፣ ጌጤ ከበደ። ከዛ እሷ ጋር ስንኖር ስንኖር አንድ ቀን ወስዶ እኔና እህቴን፣ ሞታለች አሁን ሟቿ እህቴን፣ ወስዶ እንድናያት አደረገን።
እናታችሁን?
አዎ፣ ይርጋለም የሚባል ክፍለ ሀገር፣ እኛ ዲላ ነው ያለነው።
እሺ።
ዲላ ነው። ከዲላ ይርጋለም ይዞን ሄደና አየናት። ስንሄድ የሆነ ህፃን ልጅ ይዛለች፣ አግብታ ነው መሰለኝ አላውቅም። ከዛ ወዲያውኑ አላደርንም አላልንም፣ ወዲያው መለሰን።
ስንት ዓመትሽ ነበር ያኔ?
ያኔ 7 እንደዚህ ይሆነኛል፣ 7 ወይ እንደዚህ ይሆነኛል።
በጣም ልጅ ነሽ። እሺ።
ከዛ ግን አስታውሳለሁ። ከዛ መለሰን። ብዙም አልቆየም፣ አባቴ ታመመና ሞተ። ታመመና ሞተ። እንጀራ እናቴ ጋር ቀረሁኝ እኔና እህቴ። ወንድሜ ያለ ደመላሽ ታደሰ የምፈልገው እመቤት ታደሰ።
ፀሐይ ታደሰ እሷ ሞተች። በእናትም በአባትም አንድ የሆነችው እሷ ሞታለች።
የአባትሽ ልጆች ናቸው እነ ደመላሽ?
አዎ፣ የአባቴ ልጆች ናቸው።
አባታችሁ ሲሞት ወደ እናታችሁ ጋር መሄድ አልቻላችሁም?
አልቻልንም። እንዴት አናቅም፣ ምንም አናቅም። ትዝም አላለን እንጃ። በወቅቱ ምንም የምናውቀው ነገር የለም። እንጀራ እናታችን ጋር ስንኖር ስንኖር ከዛ ደግሞ ያቺ እህቴ ሞተች። አባቴ ከሞተ በኋላ ከስንት ዓመት በኋላ እንደሆነ አላውቅም፣ እሷ ሞተች። ከዛ ከሞተች በኋላ እኛ ቀረው፣ እኔና ደመላሽ ታደሰ፣ እመቤት ታደሰ፣ እኔ እንደገና ደግሞ እሷ የልጅ አላት ሌላ መከት፣ ሺ መከት የሚባል እሱ አለ። እሱ ሆነን ቀረን። ከዛ ስንኖር ስንኖር እኔ አንድ ቀን በቃ እኔ ዝም ብዬ በቃ መኖር እንትን አለኝ። በቃ ቤታችን በፊት እንደነበረው አልሆነም፣ ችግር ሆነ። በቃ ሁሉ ነገር ድሮ የነበረ የሚደረግ የነበረ ሁሉ ቀረ በቃ እና በጣም ችግር ሆነ። እናቴ ተቸገረች። በቃ እኔም ያችን እህቴም ከሞተች በኋላ እኔ በቃ ሁሉ ነገር እንትን አለኝ። በቃ ምንድን ነው የሚያሰኘኝ? ሂጂ ሂጂ ይለኛል። በቃ ጥፊ ሂጂ ሂጂ ይለኛል። በቃ ሄዳለሁ። በቃ ዝም ብዬ ጠፋለሁ። ጠፍቼ ስጠፋ መልሳ እናቴ ታገኛለች። አሁንም ስጠፋ ታገኘኛለች። መጨረሻ ላይ ጠፋሁባት። አንድ ቀን ጠፋሁባት።
እናቴ የምትይው የእንጀራ እናትሽን ነው?
አዎ፣ እናቴ እቴነሽ ነው የምትባለው። እንግዲህ አላቅም፣ ትሙት ትኑር አላቅም። አባቴም ሲሞት አላየኋትም፣ ልጇም ስትሞት ለቅሶ አላየሁም። እኔ እንደውም በህይወት ያለች አይመስለኝም እሷ፣ እኔ እንጃ። ምክንያቱም ምንም ልጆቼ ብላ ፍለጋ እኔ ትዝ አይለኝም፣ ታም ይሁን አላቅም። ከዛ ጠፋሁኝ። የሆነ ሰው አገኘኝና የሆነ ሰው ቤት ልጅ ሞግዚት ትሆኛለሽ ብሎ አስገባኝም ብዬ ወይ ሄድኩኝና ቁጭ አልኩኝ የሆነ ቡና ቤት ነገር። ከዛ የሆኑ ሽማግሌ ያገኙና አንቺ ልጅ ምንድን ነው የምትሰሪው እዚህ ጋር ምናምን አሉኝ። ከዛ ዝም ብዬ ዝም አልኳቸው። ምን እንዳልኳቸው አላውቅም። በይ እኔ ልውሰድሽ አሉኝ። እኔ የሆነች ቡና ቤት የምትሰሪ ሴትዮ አለ፣ ለእሷ ወስደው ሰጡኝ። የእሷ ልጅ አላት። የእሷ ልጅ ሲይዝ እሷ ደግሞ የት ይዛኝ ሄደች? ከዲላ አለታ ወንዶ ይዛኝ ሄደች። አለታ ወንዶ አክስት አለቻት እዛ፣ በጣም ሀብታም ናቸው። ከብቶች አሏቸው። በጣም ቡና ነጋዴ ነው ባልየው። በጣም ሀብታሞች ናቸው። እዛ ወስዳ ሰጠችኝ እና ሄደች እሷ። እነሱ ጋር ነው ብዙ ቤተሰብ አለ። እዛ ሁሉ ነገር አሳዩኝ። እንጀራ መጋገር አሳዩኝ፣ ወጥ መስራት አሳዩኝ፣ በቃ እበት መጥረግ ምናምን ሁሉ ነገር ማለብ ሁሉ አሳዩኝ። እዛ ስሰራ ስሰራ
ስንት ዓመትሽ ነበረ ግን አሁን በዛ ሰዓት? ትችይ ነበረ ሞግዚትነቱንም የቤቱንም ስራውን?
በዛ ሰዓት 11፣ 12 እንደዚህ ወይ 13 እንደዛ ሳይሆንኝ ይቀራል ይሆናል። እንደዛ ቢሆን ነው በግምት። ከዛ እዛም ስሰራ ስሰራ ምን ያህል እንደቆየው አላውቅም። በዛብኝ ስራ፣ ብዙ ቤተሰብ ነው፣ ስራውን አልቻልኩትም። ከዛ እነሱ ሳያዩኝ እልም ብዬ
ደሞዝ ይከፈልሽ ነበር?
ምንም ነገር የለም፣ ምንም ነገር የለም። በቃ በሆዴ ነው እበላለሁ።
ምግብ ለስራ ነው።
በቃ መስራት ነው። ከዛ ሄድኩኝ፣ ሳያዩኝ ጠፋሁን። ከዛ ተነስቼ ምክንያቱም በዛብኝ፣ ስራውን አልቻልኩትም። በቃ ደከመኝ። አይ ምን ነው አልኩና ሄድኩኝ። ከዛ ስሄድ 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 የት እንደሚሄድ አላውቅም። ብቻ ዝም ብዬ እሄዳለሁ። ዝም ብዬ ስሄድ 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 እየመሸ መጣ። ያለ መንገድ እሄዳለሁ እሄዳለሁ። ከዛ ለካ አንድ ሰውዬ ከኋላ እያየኝ ነበር እኔ ስሄድ። ከዛ ደረሰብኝና አንቺ ልጅ ወዴት ነው የምትሄጂው ሲለኝ ይርጋለም አልኩት። ይርጋለም ምን
ወደ ቤተሰቦችሽ መመለስ ነበር የፈለግሽው?
ወደ እናቴ፣ እናቴ ይርጋለም ብሎ አሳይቶን የለ አባቴ።
እናትሽን ፍለጋ። አዎ።
አዎ፣ እናቴ ጋር ብዬ ይርጋለም ነው የምሄደው። ይርጋለም የምትሄጂው? አዎ። በይ ከዚህ በኋላ እየመሸ ነው፣ የጅብ ራት ነው የምትሆኚው። ከዚህ በኋላ በጣም ሩቅ ነው እና የቀረሽ መንገድ በጣም ረጅም ስለሆነ የቀረሽ መንገድ አለታ ወንዶ ቅርብ ነው መሰለኝ አላውቅም። ስለሆነ እኔ ጋር እደሪ፣ እኔን እመኚኝ፣ አባትሽ ነኝ፣ እመኚኝ፣ እኔ ጋር እደሪ አለኝና ወስዶ አሳደረኝ ቤቱ። ልጆቹን ሁሉ እንትን ብሎ እግሬን አጥበው እራት አብልተውኝ ከዛ ጠዋት ጠዋት በይ በዚህ ጋር አድርገሽ ቶሎ ቶሎ ሂጂ አለኝ።
በእግር ይኬዳል ማለት ነው ከአለታ ወንዶ ይርጋለም?
ቢሆን ነው እንግዲህ፣ አዎ እኔ ቢሆን ነው እንግዲህ ቅርብ ነው ማለት ነው። ከዛ ስሄድ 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 ደረስኩኝ ይርጋለም። ይርጋለም ገባው። ስገባ ማንን አገኛለሁ? ማንም አውቀው የለም፣ ምንም የለም፣ ምንም ነገር የለም። ዝም ብዬ ቁጭ አልኩኝ የሆነ ቦታ። አሁንም እንደዚሁ የሆነ ሰው ደግሞ ሰውዬ ናቸው። አሁንም እንደዚህ ጠየቁኝ። ምንድን ነው አንቺ ልጅ ምን ፈልገሽ ነው? እንደማልቀ በቃ ሆዴን እርቦኛል፣ ምንም ነገር የለም፣ ቀኑ ሙሉ ስሄድ ነው የዋልኩት። ዝም ብዬ ቁጭ አልኩኝ ኩርምት ብዬ። ከዛ አየኝና የሆነ ወጣት ልጅ ነገር ነው መሰለኝ፣ አንቺ ልጅ ሰው ቤት ትገቢያለሽ? ሰው ቤት መሰራት ትፈልጊያለሽ አለኝ። አዎን አልኩት። በይ እኔ ደላላ ቤት ልውሰድሽ አለኝ። ከዛ ደላላ ቤት ልውሰድሽ አለኝና ወሰደኝ። የሆነ ሴትዮ መታ ወሰደችኝ። በ20 ብር ቀጠረችኝ።
በጣም ነው የሚገርመው።
በ20 ብር ቀጠረችኝ። ከዛ ስኖር ስኖር እሷ ጋር አሁንም በቃ እሷ ጋር ኖርኩኝ። ስኖር ስኖር ከዛ መጡ ለእረፍት ከአዲስ አበባ። ከዛ እዛ ትንሽ ተቀመጡና እዚህ ደግሞ ያለሁባቸው ባልና ሚስቶቹ ይጣላሉ። ይጣሉና እሷ ትሄዳለች ሚስትየዋ። ከዛ ስትሄድ ሰውየው በቃ እኔንም ሊያባርረኝ ሆነ። ከዛ ምን እንደተነጋገሩ አላውቅም። እኔን አዲስ አበባ ይዘው ሊሄዱ ነው። በቃ ጠየቁኝ። አዲስ አበባ ይዘንሽ ልንሄድ ነው። ለሁለት ህፃናቶች ልጆች አሉ። አንዱ በእግሩ ይሄዳል፣ አንዷ ህፃን ነች። ለልጆቼ ትጠብቂያለሽ እንሂድ አዲስ አበባ አለችኝ። ደስ አለኝ። እሺ አልኳቸው። ደስ አለኝ። ተከትያቸው አዲስ አበባ ግብት። ከዛ አዲስ አበባ ስገባ ምን አለ፣ በጣም ኃይለኛ ናት እሷ። ኃይለኛ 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 ነች። በቃ ውሃ ቀቀለ ብላ ነው የምትቆጣው። ከዛ እኔ ደግሞ አሁንም ለመስሪያዬ እኔን ምንድን ነው ሹልክ ብሎ መሄድ ነው። ምንም ሳይናገሩ ሹልክ
መጥፋት።
አልመቸኝ ሲል እልም ነው የምለው። ከዛ እዛ ውሃ የምትቀዳላቸው አለች፣ በስራ ውሃ የምትቀዳላቸው ሴትዮ አለች። ከእሷ ጋር ተሻረኩና እሷ ያለች ሴትዮ ኃይለኛ እንደሆነች ከዛ ሄድኩና እሷ ቤት ድብቅ፣ እሷ ቤት ድብቅ አልኩኝ። እሷ ደግሞ ወስዳ ሌሎች ሰዎች ወሰደች እና አስገባችኝ። እዛ ቤት ለረጅም ዓመት ኖርኩኝ፣ ወደ 20 ዓመት። በጣም ጥሩ ሰዎች ናቸው። ቤተሰብ በቃ እንደ ልጆ በቃ እህት ወንድሞቼ ናቸው። በቃ እንደ አባቴ ባልየውም እሷም እህቴ ጥሩ ሰዎች ናቸው። በቃ የገጠሙኝ እነሱ ጋር ለረጅም ጊዜ ነው። እዛ ስኖር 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 ትምህርቴንም ተማርኩ። የማታ ገባሁኝ። እስከ 12ኛ ተማርኩ። አለቀ። እዛ ነጡም የለም ምንም የለም። ከዛ ምን ሞከርኩኝ፣ አረብ ሀገር ልሄድ አልኩ። አሁን እንግዲህ እየነቃቃው ነው።
ተማርሽ፣ ቤተሰብ አገኘሽ።
አዎ። ከዛ ልሄድ ስል እሺ ሞክሪ አለችኝ። ከዛ ሞከርኩኝ። ስሞክር መጣልኝ። ሄድኩኝ ወደ ዱባይ። ዱባይ ከመሄድ በፊት እዚህ ደግሞ ዱባይ ዲቪ ሞልቼ ነበረ። ዲቪ ሞልቼ ቤተሰብ ሀና አለች፣ የሀና ልጅ አቡሽ ይባላል። እሱ አግዞኝ ዲቪ ሞላልኝ። ሄድኩኝ። ዲቪ ተሞላ። እኔ ወደ ዱባይ ሄድኩኝ። ከዛ ዱባይ ለ2 ዓመት ነው የሄድኩት፣ ለ2 ዓመት ኮንትራት። ከዛ 5 ወር ነው እንደዚህ እንደሰራሁኝ ተደውሎ ተጠራሁ። ደወሉልኝ። የሆነ ሰው እዛ ቤት ተከራይቶ የሚኖር ሰው አለ። እዛ እንደ አጋጣሚ ለራሱ ጉዳይ ዱባይ መጥቶ ነበር እና ብርሃኑ ይባላል። ከዛ ደወለልኝ። ለእነሱ ነው የደወለ፣ በእነሱ ስልክ፣ በአረቦቹ ስልክ ነው የደወለልኝ። ከዛ ኢታሊያ ኢታሊያ ነው፣ ኢታሊያ ነው ኢታሊያ ነው የሚሉኝ እና ኢታሊያ ኢታሊያ phone phone አሉ። ከዛ ሰጡኝ። ስል ብርሃኑ ነኝ አለኝ። እንዴ ምንድን ነው ደግሞ ደነገጥኩኝ። ምንድን ነው ተፈጥሮ? ወይኔ ሰው ሞተ ሊለኝ ነው ወይ የሆነ አደጋ ነበር የገጠምኩት እና እዛ አይዞሽ ምንም አይደለም ምንም አትደንግጪ አይዞሽ አለኝ። እና ምንድን ነው እነግርሻለሁ፣ ሰዎች አጠገብሽ አሉ አሉ፣ ግን አማርኛ አይሰሙም ንገረኝ፣ ቢኖሩም አማርኛ አይሰሙም ንገረኝ። በቃ ዲቪ ወጥቶልሻል፣ ቶሎ ነይ አዲስ አበባ ተመልሰሽ ቶሎ ነው ያለ። በዛን ቀን የደሰቱ ደስታ ሌሊቱ ቁጭ ብዬ ነው ያደርኩት። በቃ በደስታ
በደስታ፣ እውነት ነው። በጣም በልጅነት የተፈተነ ህይወት ነበረሽ። እግዚአብሔር ግን መልካም አደረገልሽ።
በጣም ደስ አለኝ። ከዛ ሌሊቱን እኒቹ ቁጭ ብዬ አንድ ክፍል ሰጥተውኛል። ቁጭ ብዬ በቀዳዳ እነሱም ቁጭ ብሎ ነው የሚያሉ። ቀን ቀን ነው የሚተኙት። ማታ ማታ አይተኙም። ያው ፀሐይ ምን ስለሆነ መሰለኝ አይተኙም። ከዛ እነሱን አያለሁ፣ ምን እላለሁ። በሩ ተቆልፎብኛል። እነሱ ይቆልፉኛል። ጠዋት ጠዋት እነሱ ናቸው የሚከፍቱልኝ፣ ጎረምሶች ስላሉ ቤት ውስጥ። ከዛ ምን እንደምል ሳስብ አደርኩኝ። ምን ብዬ ልንገራቸው? ምን ብዬ ልንገራቸው? ምን ብላቸው ነው የሚያምኑኝ? እስቲ ቆይ ሳስብ፣ ከዛ ሄዱ ወደ ስራ። ጠዋት ሲሄዱ ምን ልበል ስጨነቅ፣ ምን ልበል የሚያሳምን ነገር ምን ልበል፣ በቃ ስጨነቅ አመሸሁኝ። በቃ ሲጨነቅ ዋልኩኝ። ከዛ ሲመጡ በቃ እናቴ ታማለች በላቸው። እናቴ በጠና ታማለች፣ ዓይንሽን ሳላይ ልሞት ነውና ቶሎ በነፍስ ድረሽላት። እንዴት እንደሆነ። ከዛ እንዴት አወቅሽ? ስልክ ደውሎልኝ፣ ስልክ ደውሎልኝ፣ ቤት ውስጥ ስልክ አለ። ከዛ ደነገጡ፣ ተናደዱ፣ ተናደዱ፣ ደነገጡ፣ በቃ ተነጋገሩ። ቀኑን ሙሉ ሲነጋገሩ ዋሉ። በቃ እርስ ቤተሰቡ ሁሉ ደግሞ በጣም ወደውኝ ነበረ። እንደ በቃ ደስ የሚሉ ናቸው ራሳቸው፣ በጣም ጥሩዎች፣ በጣም እድለኛ ነኝ እውነት፣ በጣም ጥሩ ሰዎች ነበሩ። ከዛ ለሴትዮዋ ደወሉላት፣ እዛ አለች አበሻ እንትን
ኤጀንቷ።
አዎ፣ ደወሉላት። ከዛ ሲደውሉላት ደወለችልኝ። አንቺ ምንድን ነው እናትሽን እኮ ከሞት አታድኛትም፣ ገንዘቡን ላኪላት፣ ብትሄጂም እኮ አንቺ ከሞት አታድኛትም አለች። ከዛ ስትለኝ ስልኳ ላይ እር ያልኩ አልኩባት፣ እር ያልኩ በቃ ትሄጃለሽ አለችኝ። እሺ አልኩት። ከዛ በሶስተኛው ቀን ለዚህ አውጥተናል፣ ይሄን ትከፍያለሽ፣ ለዚህ አውጥተናል፣ ይሄን ትከፍያለሽ፣ ለዚህ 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 አውጣውን ትከፍያለሽ አሉኝ። እሺ እከፍላለሁ አልኩ። ደሞዝ ይሰጡኛል በየወሩ። ከዛ እሱ ቁጭ ነው የሚለው ገንዘብ።
አንቺ እጅ ላይ ነበር ብሩ?
አዎ፣ የብር እጅ ላይ በወር አያርፍ፣ በቃ እጄ ይሰጡኛል በወር። ከዛ እሺ አልኩኝ፣ ከፍላለሁ አልኩኝ። በ3 ቀን አለቀልኝ፣ አለቀልኝ። በሶስተኛው ቀን አዲስ አበባ ገባሁ። አዲስ አበባ ገባሁኝ። ከዛ በኋላ ሊያልቅ እኮ ሊቃጠል አንድ ቀን የቀረው።
ኧረ እባክሽ!
እውነት።
ያዩትም ራሱ በአጋጣሚ ነው ማለት ነው። ዲቪው
በአጋጣሚ ነው ያዩት። አዎ፣ ሊቃጠል ትንሽ ቀን ነው፣ አንድ ቀን የቀረው እና ከዛ ወዲያውኑ ደረስኩኝ፣ ገባሁኝ። ሀና ነበረች የምሰራባቸው እህት፣ ሀና ትባላለች። ሀና እሷ ይዛኝ ሄደች። ከዛ ሄድን። ከዛ process ኡ ተጀመረ። ምን አለ ያው ትንሽ ቆየ። ያው አሜሪካን ገባሁ።
በጣም ይገርማል። ራስሽን አሜሪካ አገኘሽው?
አሜሪካን ያገኘሁት ራሴን። በጣም እግዚአብሔር ይመስገን። በእውነት እግዚአብሔር ሁሌ አጠገቤ ነው፣ በቃ አይለየኝም። ሁሌ ከክፉ ከምንም ከምንም ነገር ሁሌ ይጠብቀኛል። ሁሌ ጊዜ እግዚአብሔርን እንጃ ምን ብዬ እንደማመሰግነው፣ ምንም አመስግኜ አልጠግብም።
ኑሮውን ህይወቱን እንዴት አገኘሽ? አሜሪካ ስትገቢ ያሳለፍሽው የልጅነት ፈተና፣ አለምንም ደሞዝ ሰው ቤት ተቀጥረሻል፣ ልጅ ጠብቀሻል፣ የቤት ውስጥ ስራ ሰርተሻል፣ ከብቶችን አግደሻል፣ ወይም ደግሞ በአለባና በጽዳት ውስጥ ተሰማርተሻል። አለፍ ሲል ጥሩ ቤተሰብ አገኘሽ። ከዛ ደግሞ አረብ ሀገር ሄደሽ ስትሰሪ ነበር። የሞላሽው ዲቪ ተሳካና እግዚአብሔር ፈቅዶ ደግሞ አሜሪካ ገባሽ። እንዴት አገኘሽው?
አሜሪካ እንደገባሁኝ እነሱ ያው ስፖንሰር ያው ሆነው ተቀበሉኝ። በየቦታው አሉ እነሱ አሁን ዘመዶቼ ነው የምላቸው እና እነሱ አዘጋጁልኝ ስፖንሰር። ስፖንሰሬ ጋር ተቀመጥኩ፣ ተቀበሉኝ። እዛ ስኖር ስኖር ምንም አልተቸገርኩም። ምንም ሳልቸገር ወዲያውኑ በወሬ ነው ስራ ያስገቡኝ። ወዲያውኑ ስራዬን ጀመርኩኝ። እነሱ ጋር አሁን እንደ ቤተሰብ ነን፣ እንጠያየቃለን አብረን። እነሱም እዚህ አሉ፣ ኖርዝ ካሮላይናም ያሉ አሉ፣ ካናዳም ያሉ አሉ፣ እዛም ሄዳሉ አንዳንዴ እና እንጠያየቃለን። በጣም ጥሩ ነው ያገኘሁት አሜሪካን። በጣም ደስ ብሎኝ ነው አሁን እየኖርኩ ያለሁት። አሁን ትዳር ይዣለሁኝ፣ ባለ ትዳር ነኝ፣ ግን ልጆች አልወለድኩም፣ ልጅ የለኝም።
ገና ነሽ።
ባል አለኝ።
ፈጣሪ ይሰጥሻል። እንግዲህ እናቴን ልፈልግ ብለሽ ካለታ ወንዶ ይርጋለም ድረስ በእግርሽ ገብተሻል።
እናትሽን አላገኘሽም፣ መልሰሽ ሰው ቤት ነው የገባሽው እና ከዛ በኋላ ስለ ቤተሰቦችሽ ምን ሰምተሻል? ምን መረጃ አለሽ?
ምንም የለኝም። ምንም ከዛ በኋላ በቃ ምንም መረጃ የለኝም። ግን እዛው አዲስ አበባ ተገባው በኋላ እነዚህ ሰዎች ያልኩሽ ለረጅም ዓመት የኖርኩባቸው እዛ መኖር ከጀመርኩ በቃ ስለ እነሱ ማሰብ የጀመርኩት ያኔ ነው ማሰብ የጀመርኩት። በቃ ሁሌ ነው ማስባቸው። በቃ ወይ ወንድሞቼ ወይ ወንድሜ ወይ እህት ወይ አንድም እህት የለኝ ወንድም የለኝ አክስት የለኝ አጎት የለኝ ምናምን እያልኩ ብቻ እንትን እላለሁ፣ ብሰለሰላለሁ። ወይኔ ብፈልጋቸው እንዴት ነው ማገኛቸው? በቃ ነው እንጂ የምለው ከማሰብ ውጭ ምንም ነገር የምሰማው ምንም ነገር የለም። ስለነሱ የማውቀው ነገር የለም።
አሁን የአንቺን ቤተሰቦች ለማግኘት ምንድን ነው የምንሰጠው ጥቆማ? እስቲ እንደው ዲላ ስትኖሩ የት አካባቢ ነበራችሁ? የምታስታውሽው ነገር ካለ፣ ወንድምሽ ካየሽ፣ እህትሽ ካየችሽ።
ምናልባት ካዩኝ ድሮ ድሮ ከቤት ስሄድ የሆነ አውቶቡስ ተራው ብዙ ከቤታችን ምሪቅ አይመስለኝም። አውቶቡስ ተራ አለ። አውቶቡስ ተራ አካባቢ አይደለም፣ ከአውቶቡስ ተራው ትንሽ ይርቃል። ይሄ እንጃ በልጅነት ስለሆነ አላውቅም። እንደዛ ነገር ይመስል ከዛ ውጭ አውቶቡስ ተራ ሄዳለሁ እና ከቤት ወደ አውቶቡስ ተራ እንደዛ ነገር ነው። ምንም በቃ አላስታውስም፣ ብዙ አላስታውሰውም። ረጅም ጊዜ እኮ ነው፣ በጣም ረጅም ጊዜ። ጊዜው ወደ 70 ምናምን ውስጥ ይሆናል። 70ዎች ውስጥ ነው። 70 ስንት እንደሆነ አላውቅም ቁጥሩ፣ 72፣ 3 ይሁን 4 አላውቅም። እንደዛ ነው። ያው እንግዲህ ጌጤ ከበደ ነች እንጀራ እናቴ ስሟ። የእናቴ ስም እቴነሽ ነው። የአባቷን ስም አላውቀውም። መላሽ ታደሰ፣ እመቤት ታደሰ፣ ደመላሽ እንደውም ቡችዬ፣ እንደውም በታገኝ ኑኑ ነው፣ በኑኑ ነው የምጠራው፣ ቤት ኑኑ ነው የምባለው።
የቤት ስምሽ?
አዎ፣ ታገኝ ያልኩት እና ራሴን ያው እንዳልገኝ ብዬ ታገኝ ያልኩት እንጂ በኑኑ ነው የምታወቀው።
እንዳልገኝ ታገኛልሽ?
እንዳያገኙ
ስለዚህ የቤት ስምሽ ኑኑ
ግን ስሜ ታገኝ ስሜ ነው። አባቴ ትዝ ይለኛል ትምህርት ቤት ሲያስመዘግበኝ ታገኝ ብሎ ሲል ሰምቻለሁ። ያችን በዛ ሰምቼ ነው።
ታዲያ የትምህርት ቤት ተመዝግበሻል በሱ ስም?
በታገኝ ተመዝግቤያለሁ እና ግን አልተማርኩም። ወዲያውኑ አባቴ ሞተ፣ ወዲያው ቀረ። እንደውም ብዙ ትዝ ይለኛል አስመዝግቦኝ፣ እንደውም እጅሽን እንደዚህ አድርጊ ምናምን ተብዬ እንደዚህ
ጆሮ ንኪ ተባልሽ?
ጆሮ ምናምን ከዛ አልገባሁኝም። ከዛ በኋላ አልቀጠልኩም። የቄስ ትምህርት ቤት ተምሬያለሁ።
ከዛ በኋላ አዲስ አበባ ከመጣሽ በኋላ ነው ትምህርት የጀመርሽው?
አዎ፣ አዲስ አበባ መጥቼ ትንሽ ብዙ ተቆየሁ በኋላ የማታ ትምህርት ቤት ገባሁ። ከአራተኛ ክፍል ጀምሬ እስከ ሁለተኛ ድረስ ተማርኩ።
አሁንም ድረስ ቤተሰብ የሆኑሽ ዘመዶቼ የምትያቸው መጀመሪያ እነሱ ቤት በሰራተኝነት ገብተሽ ከዛ በኋላ ግን በፍቅር በቤተሰባዊነት አብራችሁ የኖራችሁ ናቸው። በእውነት እንደዚህ አይነት ሰዎችን በጣም ልናመሰግናቸው ይገባል።
አዎ፣ በጣም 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 ጥሩ ሰዎች ናቸው። በጣም ጥሩ ቤተሰብ፣ በጣም በጣም ነው። በቃ እንደ እህት እኔ እህቶቼ ናቸው፣ እንደ ባዳ ላያቸው።
እውነት ነው። መወለድ ቋንቋ ነው።
መወለድ ቋንቋ ነው።
በእውነት ለእንደዚህ አይነት ሰዎች በጣም ክብር አለን። እንደው ወንድምሽ፣ እህትሽ፣ የአባትሽ ልጆች ይሄን ቆይታ ማየት ቢችሉ ምን ትነግሪያቸዋለሽ? እንደው እንዴት ያስታውሱሻል? ስንት ዓመታቸው ነበር አንቺ ከቤት በወጣሽበት ዘመን?
ደመላሽ ያልኩሽ እሱ አንድ እኔ በዛን ጊዜ ሲሄድ አንድ የ10 ዓመት የ11 ዓመት እሆናለሁ እንደዚህ ይመስለኛል። እሱ ደግሞ የ7 ዓመት እንደዚህ ይሆናል። ትንሿ ደግሞ የ5 ዓመት እንዲህ ብትሆን ነው። በቅም ትሄዳለች፣ በእግሯ ትሄዳለች። እንዲህ አሁን ትልልቆች ናቸው። አሮጊት ሽማግሌ ሆኗል። ይሄኔ ካሉ በህይወት።
ምን ታስተላልፊላቸዋለሽ? ምን ትያቸዋለሽ? እስኪ እንደው።
እንግዲህ ደመላሽ ቡችዬ ይባላል። በቤቱ ቡችዬ ይባላል። ቡችዬ ደመላሽ፣ እኔ ትልቋ እህታችሁ ታገኝ ነኝ፣ ኑኑ ታደሰ ነኝ። እየፈለግኳችሁ ነው። እባካችሁ በህይወት ካላችሁ አገኙኝ። እኔም በህይወት ስላለሁኝ በጣም እየፈለግኳቸው ድሮም አስባቸዋለሁ። ረጅም ጊዜ ነው የማስባቸው፣ ግን ወጥቼ ፈልጌያቸው ሁሌ ነው የማስባቸው። እመቤትም እንደዚሁ የእመቤትንም ስም እንኳን አላውቅም፣ እርግጠኛ አይደለሁም። እመቤት ይሁን አላውቅም። እመቤት መሰለኝ ግን።
እመቤት ማነች?
ትንሿ እህቴ።
እሺ።
እንጀራ እናት የምትወለድ ነው። እሷም አንቺም ካለ ልጆች ካሏችሁም አክስት ሆናቸዋለሁ። እየፈለግኳችሁ ነው፣ በጣም እየፈለግኳችሁ ነው። እባካችሁ አግኙኝ። እትዬም ካለች በህይወት። እትዬ እናቴ ነች። እሷ መለየት እንድለየት አትፈልግም። የግድ ስለሆነ ነው የተለየዋት። እሷም ካለች በህይወት ምናልባት ስለ እናቴን ታውቅ ይሆናል። እሷ የምታውቅ ነገር ካለ እሷም በእሷ በኩል ስለ እናቴ ማቅ ይሆናል፣ ነግረኝ ይሆናል። እትዬ ነች፣ ጌጤ ከበደ ማለት ነች።
ለእነሱም አሁን እንደ እውነት ይሄንን ፕሮግራም ቢያዩ ወይ እነሱን የሚያውቁ ሰዎች እነሱም በጣም እየፈለጉሽ ሊሆን ይችላል። እህታችን ምን ሆና ይሆን፣ የት ደርሳ ይሆን፣ ምን ገጥሟት ይሆን የሚል ስጋት ይኖራል እና ይሄንን ቆይታ ካዩ ለእነሱ እጅግ በጣም አስደሳች ነው የሚሆነው። አንቺ እየፈለግሻቸው ነው፣ እነሱ የሚፈልጉበት መንገድ አጥተው ሊሆን ይችላል። ይሄንን መረጃ ቢሰሙ ምን ያህል ሊደሰቱ እንደሚችሉ አስባለሁኝ።
እንግዲህ ይሆናል ካሉ በህይወት፣ እንግዲህ በህይወት ካሉ ነው። ሁላችንም በህይወት ካለ ሰው በህይወት ሲኖር ነው እንግዲህ በጤናና
ከመሬት በታች ካልሆነ ካልዋለ ሰው ከሰው ይገናኛል። ያልሞተ ሰው ይገናኛል አይደል ተረቱ?
አዎ፣ ሰው ይገናኛል።
እውነት ነው። ለምን ሳትፈልጊ ሊሉሽ ይችላሉ። ከዚህ ቀደም የፈለግሽባቸው መንገዶች ነበሩ?
እኔ እንዳልኩሽ እነዚህ አሁን ቤተሰቦች ያልኩሽ ሀና አለች፣ የእህት የኤልሳ እህት ናት። እሷ ነግራታል፣ ሁሌ ለእሷ በብዛት ነግራታለሁ እና ቆይ እስቲ የሆነ ሰው ወደዛ ሄዳል እስቲ እናጠያይቃለን ትለኛለች እና ነግራታለሁ እና ወደዛ የሆኑ ሰው ሲሄዱ ትልክልኛለች፣ ታጠያይቅልኛለች። ግን ምንም ነገር የለም ነግራትና ያው ከዛ ውጪ እኔም እንደዚህ ደፋር አይደለሁም፣ እንዲህ ውጥት ብዬ እንደዚህ የምል ሰው አይደለሁም እና በጣም እፈራለሁ። ደፋር አይደለሁም እና ይሄው እንደዚህ ያው እንደነዚህ እንደዚህ እንደናንተ እንደዚህ እንትን ሲልም እንዴት ወጥቼ ልናገር? በቃ ድፍረቱ ኬት ይምጣ? በቃ በጣም መድፈር አቃተኝ እና ሁሌ ነው ተጨነኩ። ሁሌም ወይኔ ጸልያለሁ፣ አምላኬ እባክህ ድፍረት ስጠኝ፣ እባክህ ወጥቼ እንደዚህ አንድ ልተንፍስ ምናምን እላለሁኝ። ሁሌ ጉልበት ስጠኝ፣ ኃይል ስጠኝ፣ ድፍረት ስጠኝ እላለሁ። አሁን አንድ ቀን ያው ለሄለን ነገርኳት። እሷ ደግሞ አበልጄ ናት። ውጭና በቃ እንደዚህ ወይኔ ለመሲ ደውልላታለሁ አለች። አዎ መሲ በጣም ጥሩ ሰው ነች። አንቺ ግን በጣም እግዚአብሔር በእውነት ሁሌ ነው የማመሰግንሽ፣ ሁሌ ነው የማይሽ። እውነት ትናፍቂኛለሽ። እውነት ሳላይሽ
የእኔ እናት እግዚአብሔር ያክብርልኝ።
ሁሌ ነው የማይሽ። በቃ ወይኔ ደስ ትይኛለሽ። በቃ የምታደርጊው ነገር አንቺ ጋር መጥቶ መቼም ያፈረ አይቻልም። ተደስቶ ነው የማገኘው ሁሌ።
አሁንም እግዚአብሔር ይርዳን።
እግዚአብሔር ይርዳን። ሁሌ ተደስቶ ያዘነ ሁሉ ተደስቶ ያለቀሰ እንባውን ጠርገሽ ተጠበቅ ነው የማየው ሁልጊዜ። እዚህ ነው አንቺ ጋር የመጣሁት።
እንግዲህ ዛሬ ዕለቱ ሆኗል፣ ቀኑ ሆኗል። እግዚአብሔር ፈቅዶ እንግዲህ መጨረሻውን ያሳምረው። የሚገርም ታሪክ ነው ያሳለፍሽው። በልጅነት የተፈተነ ህይወት ቢሆንም የእድሜ ማምሻዬን አሳምርልኝ እንደሚባለው እንግዲህ መጨረሻውን እግዚአብሔር አስተካክሎልሻል። እንደ ልጅነትሽ ፈተና አይደለም። መልካም እጆች ናቸው የያዙሽ። ገና ከመጀመሪያው ከወጣሽበት ጀምሮ አይዞሽ ብለው ቤት አሳድረው ሰው ቤት አስቀጥረው ወደ ይርጋለም እሄዳለሁ ስትይ ካለታ ወንዶ ጀምሮ እስከ ይርጋለም እንግዲህ ርቀቱን ባላውቀው እንድትሄጂ አሁን መሽቷል የጅብ ራት እንዳትሆኚ ሲነጋ ትሄጃለሽ ብለው እግር አጥበው ያሳደሩ ቤተሰቦች ሁሉ አግኝተሻልና በእውነት እነዚህን ሁሉ በጣም ልናመሰግናቸው ይገባል። በአንቺ ህይወት ውስጥ ትልቅ አስተዋጽኦ አድርገዋል።
በጣም በጣም።
እንግዲህ አሁንም ይህንን የሚከታተሉ የሸገር ኢንፎ ሚዲያ ቤተሰቦች አለታ ወንዶም ይሁን ይርጋለም አሊያም ዲላ፣ የሰው ልጅ እንግዲህ ለእንጀራው ማይሄድበት ቦታ የለም እና በየትኛውም የዓለም ክፍል የሚገኙ ይሄንን የሚያውቁ ካሉ ከወንድሞችሽ፣ ከእህቶችሽ፣ ከእናትሽ፣ ከአክስት ካጎቶችሽ፣ እንደው ከቤተሰቦችሽ፣ ከስጋ ዘመዶችሽ እንደምትገናኝ ተስፋ አደርጋለሁኝ። እንደው መረጃ ካለ በምን መረጃ ያቀብሉሽ? በምን ስልክ ያቀብሉሽ? እስቲ አድራሻ ንገሪኝ እዚሁ ላይ እንድናስቀምጠው።
ስልክ ቁጥሬ 919-539-9719 ነው።
በዚህ ዋትሳፕ ላይ ያው መደወል ስለሚከብድ በተለይ ከኢትዮጵያ ከሆነ ዋትሳፕ ላይ ሊጽፉልሽ ይችላሉ።
እሺ።
በሸገር ኢንፎ ሚዲያ ዝግጅት ክፍል በ0913 24 24 01 ላይ በቀጥታ መደወል ምናልባት ስራ ላይ ስንሆን ብዙ ጥሪ ላንመልስ እንችላለን። ቴሌግራም ወይንም ደግሞ ዋትሳፕ ላይ መልእክት ብታስቀምጡልን የእታገኝን ቤተሰቦች በዚህ ቁጥር ታገኛላችሁ ብላችሁ ስልክ ቁጥር ብታስቀምጡልን መልሰን እኛ የምንደውል ይሆናል። በቀጥታ ለታገኝ ብትደውሉላት መልእክት ብታስቀምጡላት እንዲሁ ከልብ ነው በአክብሮት የምንጠይቀው። እንግዲህ የልጅነት የተፈተነ ህይወት የማታ ስኬት ህይወት ላይ መድረስ ችሏል። እንኳን እግዚአብሔር ረዳሽ ለማለት እወዳለሁ።
አሜን አሜን አሜን።
በመጨረሻ ማለት የምትፈልጊው ነገር ካለ እድል ልስጥ።
በመጨረሻ ያው ቤተሰቦቼን አመሰግናቸዋለሁ። አሁን ቤተሰቦቼ ያልኩሽ በጣም በህይወቴ ላይ እነሱም አስተዋጽኦ አድርገዋል እና በጣም ነው የማመሰግናቸው። ጤናና እድሜ ይስጥልኝ ኤልሳቤጥ፣ በጣም ነው የማመሰግንሽ። እውነት እህቴ ነሽ፣ በጣም የምወድሽ እህቴ ነሽ። እንደገና ደግሞ አንቺን በጣም ነው የማመሰግንሽ መሲ፣ በእውነት ቤተሰብሽ እውነት ትልቅ እድሜ፣ ትልቅ ጤና፣ ጤናና ሙሉ ረጅም እድሜ ይስጥሽ። በእውነት እግዚአብሔር ይስጥሽ፣ ተባረኪ። እውነት አንቺ በጣም ጥሩ ሰው ነሽ። ሁሌ በቃ አንቺ ለሰው ትደርሻለሽ። እግዚአብሔር ይስጥሽ በእውነት ተባረኪ።
አሜን አሜን።
ይስጥሽ፣
እግዚአብሔር ያክብርልኝ።
ከመላ ቤተሰብሽ።
አሜን። የእኔ እናት በጣም ነው የማመሰግነው። ፈቅደሽ ቆይታ እንድናደርግ ጊዜሽን ስለሰጠሽኝ እኔም እጅግ በጣም ከልብ አመሰግናለሁ። በደስታ ለመገናኘት ያብቃን።
አሜን አሜን።
እሱን ነው ምለው።
አዎ በጣም በጣም እጓጓለሁ።
እጅግ በጣም አመሰግናለሁ። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ እንደሰማችሁት እጅግ በጣም አስገራሚ ታሪክ ነው የታገኝ ታሪክ። በዚህ ሂደት ውስጥ ግን አሁንም ጎዶሎነት ይሰማታል። አሁንም የማንነት ጥያቄ፣ ቤተሰቦቿን ማግኘት ማወቅ፣ የት እንደደረሱ ማግኘት ትፈልጋለች። እንደ ሁልጊዜው ሁሉ ትብብራችሁ አይለይን እያልኩ የዛሬ ቆይታችንን አበቃው። በደስታ ለመገናኘት ያብቃ።
አሜን መስዬ አሜን።
እግዚአብሔር ያክብርልኝ። አሜን አሜን። መልካም ጊዜ። Thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።